ግብጽ ወደ እስራኤል ሚሳኤል አነጣጠረች። አልሲሲ ጠላት ናት ሲሉ እስራኤልን ፈረጁ። ጥቅምት 7 ሐማስ ወደ እስራኤል ድንበር ገብቶ ጥቃት ከፈጸመና እስራኤልም በፍልስጤማውያን ላይ አሰቃቂ ጥቃቶቿን ከቀጠለች ወዲህ በመካከለኛው ምስራቅ ያለው ሁኔታ ከቀን ወደ ቀን እየተባባሰ መጥቷል። ግጭቱ ታዲያ አድማሱን እያሰፋ ሊባኖስ፣ ኢራን፣ የመን፣ ኳታርና ቱኒዚያ ድረስ የዘለቀ ሲሆን አሁን ደግሞ በተደጋጋሚ ጊዜ የተፋለሙትን በሰላም ስምምነት ችግራቸውን ረገብ አድርገው የቆዩትን እስራኤልና ግብጽ ወደ ግጭት ሊያስገባ የተቃረበ ይመስላል። ግብጽ ከቻይና ያስገባቻቸውን ሚሳኤሎች ወደ እስራኤል ያዞረቻቸው ሲሆን በሲናይ በረሃም በርካታ ወታደሮችን ማስፈር ጀምራለች። ከሁሉም በላይ ግን እስራኤልን ያስደነገጠ ግብፃውያንን ደግሞ ያስፈነደቀ ንግግርን የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አድርጓል። ፕሬዝዳንቱ እስራኤል ጠላት ነች ሲሉ ተደምጧል። የግብፁ ፕሬዝዳንት ንግግርም ከ48 ዓመታት በኋላ እስራኤልን በጠላትነት የፈረጁ የመጀመሪያው የግብፅ መሪ ያደረጋቸው ሲሆን በእስራኤልና ግብፅ ግጭትም እንደ መጀመሪያው ተኩስ ተደርጎ ተወስዷል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? በዛሬው ጥንቅራችን እየተካረረ የመጣውን የግብፅና እስራኤል ግንኙነት መነሻችን አድርገን በእስራኤል ላይ ስላነጣጠሩት ሚሳኤሎችና የአልሲሲ አስደንጋጭ ንግግር የሚከተለውን አሰናድተናል። አብራችሁን ቆዩ።
ያማረ እይታ የደመቀ ሰፈር መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36,000 ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925776480 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።
እስራኤል ላይ ያነጣጠሩት የግብጽ ሚሳኤሎች። ግብጽ ቻይና ሰራሾቹን HQ-9B የረዥም ርቀት የአየር መከላከያ ሚሳኤል ስትራቴጂክ በሚባሉ የሲናይ በረሃ ገብ መሬቶች ላይ መትከሏ የተሰማ ሲሆን ይህ እንቅስቃሴ ለዓመታት ረግቦ የቆየውን የእስራኤልና ግብጽ የከረረ ግንኙነት ወደ ቀደመው ቦታ መልሶታል። ግብጽ ከሩሲያው S-400 አየር መከላከያ ሚሳኤል ጋር የሚነጻጸረውን ቻይና ሰራሹን HQ-9B ሚሳኤል በቅርቡ ከቻይና ያስገባች ሲሆን አሁናዊው የግብጽ እንቅስቃሴም የግብጽ መንግስት ከእስራኤል በኩል ጥቃት ይሰነዘርብኛል የሚል ፍራቻ ውስጥ መግባቱን ያሳየ ሆኗል። የግብፁ መከላከያ ሚኒስትር አብዱልመጂድ ሳቂር በቅርቡ ወታደራዊ ዝግጁነት የጦሩን ሞራል የመገንባት ጉዳይ ሳይሆን በግብጽ ላይ ሊቃጣ ለሚችል ጥቃት ያለንን አቅም ማሳያ ነው ሲሉ ተደምጧል። የመከላከያ ሚኒስትሩ ጨምሮም ግብጽ ማንም ሊገምተው የማይችለው አቅም አላት ያሉ ሲሆን ማንኛውም ሀገር በግብጽ ላይ ጥቃት ከሰነዘረ ምላሹ ከባድ ይሆናል ሲሉም ከእስራኤል በኩል ስለታሰበው ጥቃት የራሳቸውን ምልከታና የመንግስታቸውን አቋም አስቀምጧል። እስራኤል በቅርቡ ሌላኛዋን የአረብ ሀገር ኳታር የጥቃቷ ኢላማ ያደረገች ሲሆን እንደ ግብጽ ያሉ የሐማስን ዋነኛ አመራሮች የሚያስጠልሉ ሀገራት ፍራቻ ውስጥ እንዲገቡ አድርጓቸዋል። በተጨማሪም በጋዛ ያለው ግጭት እየተባባሰ መምጣቱን ተከትሎ እስራኤል የጋዛ ነዋሪዎችን ወደ ሲናይ በረሃ ልታግዝ ትችላለች የሚል እምነት ያለ ሲሆን ይህም በግብፃውያን ዘንድ እንደ ቀይ መስመር ታይቷል። አሁን ላይ ታዲያ ግብጽ ቻይና ሰራሾቹን ሚሳኤሎች በእስራኤል ድንበር አካባቢ ማስጠጋቷ ሀገሪቷ ማንኛውንም አይነት ጥቃት ከእስራኤል ከተቃጣባት እንደ ኳታር ምላሽ ሳትሰጥ እንደማታልፍ የሚያሳይ ምልክት ነው። HQ-9B የሚሳኤል system ዘመናዊ ከሚባሉት ቻይና ሰራሽ ሚሳኤሎች መካከል አንዱ ሲሆን 200 ኪሎ ሜትር ድረስ ያለን ማንኛውንም ኢላማ መምታት ይችላል። ተዋጊ ጄቶችን፣ ድሮኖችንና ክሩዝ ሚሳኤሎችንም መትቶ የመጣል አቅም እንዲኖረው ተደርጎ ተሰርቷል። በከፍተኛ የኤሌክትሮኒክ ጠለፋ ውስጥ እንኳን የአየር መከላከያው እስከ 300 ኪሎ ሜትር ድረስ ያለን በራሪ ቁስ ለይቶ የማወቅ የራዳር system ተገጥሞለታል። የአየር መከላከያ ዘዴው የተሰራበት መንገድ በተለያዩ ስፍራዎች ላይ በቀላሉ እንዲገጠም የሚያደርገው ሲሆን በመኪኖች ላይ፣ በአየር ማረፊያዎች፣ በወደቦችና በጦር ቤዞች ውስጥ በቀላሉ በመገጠም አካባቢውን መጠበቅ መቻሉ ተፈላጊ አድርጎታል። የግብጽ ጦር ከወራት ወዲህ በሲናይ በረሃ ያለውን ወታደራዊ አቅም እያሳደገ ሲሆን በአስር ሺዎች የሚቆጠሩ ወታደሮች፣ ከባባድ የጦር መሳሪያዎችና የጦር ቤዞችም በሲናይ በረሃ ላይ ተበራክቷል። ቴል አቪቭ የግብፅን የሲናይ በረሃ ወታደራዊ እንቅስቃሴ የሚቃወሙ መግለጫዎችን ከዚህ ቀደም ያወጣች ሲሆን የግብጽ ጦርም አዳዲስ መሳሪያዎችን በመታጠቅ ራሱን እያዘመነ መምጣቱ አግባብ አይደለም ትላለች እስራኤል። እስራኤል ጠላት ነች። አብዱል ፈታህ አልሲሲ። ግብጽ እስራኤልን ከ48 ዓመት በኋላ ጠላት ብላታለች። እስራኤል በኳታር ያደረሰችውን ጥቃት ተከትሎ የተጠራው የአረብ ሊግ የአንድ ቀን ስብሰባም ቴልአቪቭን በጽኑ በማውገዝ ተጠናቋል። የአባል ሀገራቱ መሪዎች ስብሰባቸውን ቋጭተው መግለጫና ንግግር አድርገው ወደ የመጡበት ተበትኗል። የስብሰባው ውጤት እስራኤል ላይ ምን ሊያስከትል እንደሚችል ግን ግልጽ አይደለም። ታዲያ በስብሰባው መሃል ከነበረ ንግግር የአንድ ሰው ድምፅ ጎልቶ መነጋገሪያ ሆኗል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ምናልባት የግብፅና እስራኤልን ግንኙነት ሊቀይር የሚችል አነጋጋሪ ንግግርን አድርጓል። ከ48 ዓመታት ወዲህ ለመጀመሪያ ጊዜም የግብፅ መሪ እስራኤልን ጠላት ሲል ገልጿታል። አልሲሲ በስህተት አሊያም በቃላት ትርጉም ወይም በአገባብ ችግር ሳይሆን ሆን ብለው እስራኤልን ጠላት ሲሉ ገልጿታል። ይህንን ቃል የተጠቀመ የመጨረሻው የግብፅ መሪ ፕሬዝዳንት አንዋር ሳዳት ነበር። የአልሲሲ እስራኤልን ጠላት ሲሉ በአደባባይ መፈረጅ ታዲያም ለአረብ ሀገራቱ የግብፅ የአረብ ሊግ መሪነት ዘመን ተመለሰ ያሰኘ ሆኗል። ሌሎች ግን የግብፁ ፕሬዝዳንት በይፋ እስራኤልን ጠላት ማለታቸው ሌላ መዘዝ አለው ሲሉ ተሰምቷል። የግብፅ መንግስት የመረጃ አገልግሎት ኃላፊ የሆኑት ዲያ ራሽዋን ፕሬዝዳንት አልሲሲ እስራኤልን ጠላት በሚል ቃል መግለጻቸው የፖሊሲ ለውጥ ነው ሲሉም ተሰምቷል። ፕሬዝዳንት አልሲሲ ግብጽ በእስራኤልና መንግስቷ ላይ ያላት እምነት ሙሉ ለሙሉ መጥፋቱን ያመላከቱበት ቃል ነው ሲሉ ለግብጽ ሚዲያዎችም አብራርተዋል። ከ48 ዓመታት በፊት የአረብ እስራኤል ጦርነት አብቅቶ ለእስራኤል እውቅና የሰጠችው የመጀመሪያው ሀገር ግብጽ መሪ የነበሩት አንዋር ሳዳት ኢየሩሳሌምን ከጎበኙበት እንደ አውሮፓ አቆጣጠር በ1977 ወዲህ ማንም የግብጽ መሪ ይህንን ቃል ተጠቅሞ አያውቅም። የግብጽ መንግስት የመረጃ ኃላፊው ዲያ ራሽዋን ታዲያ ሆን ተብሎ የተነገረ ቃልና ፍረጃ መሆኑን አረጋግጧል። አልሲሲ በዶሃው ንግግራቸው እስራኤልን በጠላትነት ብቻ ፈርጀው አላለፉም። እስራኤል ግብፅን የምታይበት አይን ከእንግዲህ ይቀየራልም ብሏል። ግብጽ ከዚህ መልስ የእስራኤል አጋር አሊያም የሰላም ስምምነት ፈራሚ አካል አይደለችም ነው ያሉት። ግብጽ አሁን ላይ የብሔራዊ ደህንነቷ እስራኤልን ጠላት ብለው በገለጹት አተያይ እንድትመለከት እንዳስገደዳትም ነው የጠቆሙት። እንደ ዲያ ራሽዋን ማብራሪያም አልሲሲ እስራኤል እየፈጠረች ባለው ቀውስ ጫና ውስጥ የገቡ ሲሆን ቴልአቪቭ እየፈጸመችው ያለው ተግባር ጠላት የሚለውን ቃል እንዲጠቀሙ ግድ ብሏቸዋል። ባለስልጣኑ ለአረብ ሀገራቱም ጥሪ ያቀረቡ ሲሆን ከእስራኤል በተለይም ከአሁኑ መሪዋ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እየታየ ያለውን ኃይለኝነትና አጥቂነት በጋራ ሆነው እንዲቋቋሙ ጥሪ አድርጓል። የእስራኤል መንግስት ጽንፍ በረገጠ ዶግማና ዶክትሪን እንዲሁም አስተሳሰብ ተጽዕኖ ስር ወድቋል ሲል ለእስራኤል ባህሪ የኔታንያሁን አመለካከት ተጠያቂ አድርጓል። ኔታንያሁ የታላቋ እስራኤል ህልምና ታሪካዊ ተስፋፊነት የተጠናወታቸው ስለመሆኑ ነው የጠቆመው። አልሲሲ ዶሃ ላይ ባደረጉት ንግግር አረብ ሀገራቱ አረብ እስላሚክ የፖለቲካም የደህንነትና የኢኮኖሚ ትብብር እንዲፈጥሩም ጥሪን አድርጓል። ይህም ግብጽ ከዲፕሎማሲ ባለፈ ተግባራዊ ድርጊት ከአረቡ ዓለም እንደምትፈልግ ያሳየ ነው። የአረብ ሊግ እንደ ኔቶ ያለ የጋራ የአረብ ወታደራዊ ኃይል ለማዋቀር ሲነጋገር ይህ የመጀመሪያው አይደለም። እንደ አውሮፓ አቆጣጠር በ2015 ሊጉ የተነጋገረበት አጀንዳም ነበር። ዶሃ ላይ ግን አሁን ይሄ እቅድ ጠርቶ አልቀረበም። ከዛ ይልቅ የጋራ መከላከል እንዲኖር ማዕቀፍ እንዲዘጋጅ የሀገራቱ መሪዎች ሀሳብ አንስቷል። ሰፋ ያለ ትብብር አብላጫ ሙስሊም ሕዝብ ያላቸውንና ራቅ ያሉትን ፓኪስታን፣ ቱርክና ኢራንን ጭምር እንዲያካትት ነው የታሰበው። አልሲሲ ከፕሬዝዳንት ሳዳት ዘመን ወዲህ እስራኤልን በዓለም አቀፍ መድረክ በጠላትነት የፈረጁ ፕሬዝዳንት ሆኗል። ሳዳት የአረብ ሀገራትን አቋምና የተከለከለ አጥር ጥሰው ለእስራኤል እውቅና የሰጡ መሪ ሲሆኑ ግብጽ ከዛ መልስ በእስራኤልና አረብ ሀገራቱ መካከል እንደ ድልድይ ሆና ኖራለች። አሁን የአልሲሲ ጠላት የሚለውን ቃል እስራኤልን ለመግለጽ መጠቀማቸው ከሳዳት ዘመን ወዲህ የካይሮ አቋም መለወጡን ያሳየ ነው ተብሎለታል። ግብጽ በጋዛና ፍልስጤም ጉዳይ በአረብ ሀገራቱ ጭምር ለዘመናት እየተብጠለጠለችም ከእስራኤል ጋር የፈረመችውን የ1979 የሰላም ስምምነት ጠብቃለች። አልሲሲ እስራኤልን ጠላት ካሉበት ንግግራቸው መልስ አስተዳደራቸው ምን ሊያደርግ እንደሚችል ገና አልታወቀም። ተንታኞች ምናልባትም ካይሮ በደህንነትና መከላከያ እንዲሁም በዲፕሎማሲ ከቴል አቪቭ ጋር ያላትን ግንኙነት ትቆርጥ ይሆናል ብለዋል። ጠላት የሚለው የአልሲሲ ቃል ተራ ቃል ሆኖ ይቅር አሊያም ወደ ተግባር ይሻገር የሚለው ግን ሲያድር የሚታይ ይሆናል። በግብጽ መደበኛና የማህበራዊ ሚዲያዎች ላይ ግን አልሲሲ እንደ ጀግና ሲነሱ ተስተውሏል።
ያማረ እይታ የደመቀ ሰፈር መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36,000 ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925 77 64 80 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።